አንዳንድ ሰዎች ወደ ህይወታችሁ የሚመጡት ህልማችሁን ሊሰርቋችሁ፣ መልካም ማንነታችሁን፣ ጥንካሬያችሁን ሊያሳጧችሁ ነው። እንዴት እንደሆነ እንየው። አንድ ሰው በጣም ጠንካራ፣ ህልም ያለው፣ አስተሳሰቡ የሚገርም፣ በራስ መተማመን ያለው ሆኖ ሲያዩት የዛ ሰው የህይወት አካል ለመሆን ጓጉተው በጣም ጥንካሬሽን ወደውት በራስ መተማመናችሁን አስደንቋችሁ አስገርሟቸው አስተሳሰባችሁ wow አስብሏቸው ወደ ህይወታችሁ ይገቡና ወደ ህይወታችሁ ከገቡ በኋላ ያንን አስተሳሰባችሁ ከነሱ አስተሳሰብ ጋር የማይሄድ ከሆነ፣ በእነሱ በሚፈልጉት መንገድ ልትሄዱ ካልቻላችሁ ምን ያደርጋሉ? ጥንካሬያችሁ እንደ ኃይለኛ፣ አስተሳሰባችሁ ልክ እንዳልሆነ፣ መጥፎ እንደሆነ፣ ህልማችሁ ከንቱ እንደሆነ አይናችሁ ስር ቁጭ ብለው በተለያየ ነገር እየነገሩ እያሳዩአችሁ ስለ ራሳችሁ መጥፎ ነገር እንዲሰማችሁ፣ እናንተ መጥፎ ሰው እንደሆናችሁ እንዲሰማችሁ ያደርጓችሁና ራሳችሁን ተጠራጥራችሁ የምትደርሱበት ቦታ እንዳትደርሱ እንቅፋት ይሆናሉ። እንደነዚህ አይነት ሰዎች ህልም ሰራቂ እንላቸዋለን። ህልማችሁን ይሰርቋችሁና ጭራሽ የማታውቋትን ሴት የማታውቁትን ሰው ሆናችሁ ቁጭ። ስለዚህ ሰዎች በህይወታችሁ ሲመጡ ተጠንቀቁ። ምን ፈልገው እንደሚመጡ፣ ለምን እንደመጡ በደንብ ተጠንቀቃችሁ እዩዋቸው። ከገባችሁ እራሱ በኋላ ህልማችሁን ሊያስቷችሁ፣ በአስተሳሰባችሁ ሲወቅሷችሁ፣ ልክ እንዳልሆናችሁ ሲነግሯችሁ ወዲያው አምልጡ፣ ጥፉ። ካልሆነ ማንነታችሁን አታችሁ እንኳን አይደለም ህልም ላይ ልትደርሱ ለራሳችሁ መሆን ያቀታችኋል።